አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ መረጃ ቅኝታችን እነሆ ተጀመረ። ዛሬ ነሐሴ 14 ቀን 2013 ዓ.ም በሸገር ታይምስ ልዩ የመረጃ ቅኝታችን የምንመለከታቸው ጉዳዮች ተከታዮቹ ናቸው። በራሱ የጦር ታክቲክ የተቆረጠው ህወሓት አማራጩ እጅ መስጠት አሊያም መደምሰስ ብቻ መሆኑን ከወደ ጋይንት የደረሱን መረጃዎች ያመለክታሉ። የኢትዮጵያ ሀገር መከላከያ ሰራዊትም በአዲስ ዓመት ወያኔ ታሪክ ይሆናል ሲል ቃል ገብተዋል። የቭላዲሚር ፑቲን ሀገር ሩሲያ ህወሓትን ያስጠነቀቀ መረጃ ዛሬ ማለዳ ይፋ አድርጋለች። ህወሓት ከኢትዮጵያ ማዕከላዊ መንግስት ጋር የፈጠረውን ችግር ከኢትዮጵያ ህዝብ ጋርም ያለበትን መሰረታዊ የሆኑ ልዩነቶች እንዲፈታ እንጂ ጦር መሰበቁን እንዲያቆም ፍንጭ የሚሰጥ መልእክት ከወደ ሩሲያ ተላልፈዋል። በሲዳማ የህዝብ ማዕበል ህወሓትና ኦነግ ሸኔ ተወግዘዋል። እነዚህ ጉዳዮች በዕለቱ የመረጃ ቅኝቶቻችን የምንመለከታቸው ጉዳዮች ናቸው። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አመራን። በራሱ ታክቲክ የተቆረጠው የህወሓት ኃይል አማራጩ እጅ መስጠት ወይም መደምሰስ መሆኑን ከወደ ጋይንት የሚወጡ መረጃዎች ያመላክታሉ። የኢትዮጵያ ሀገር መከላከያ ሰራዊት በይፋ እንዳስታወቀው ህወሓት በዚህ ሰዓት በአምስት ግንባሮች በሁለት ክልሎች ላይ በከፈተው ጦርነት እየተከተለ የሚገኘው የጦርነት ስልት የዛሬ 40 ዓመት ገደማ ደርግን ለመታገልና ዘረፋ ለመፈጸም ሲጠቀምበት የነበረውን የቆረጣ ስልት እንደሆነ በይፋ ተናግረዋል። ከማይጠብሪ እስከ ዋግምራ፣ ከላስታ እስከ ቆቦ እንደዚሁም ከአፋር እስከ ወልዲያና ደብረታቦር ከተማ ድረስ ከሚነዛው የሐሰት ፕሮፓጋንዳ በዘለለ በከተሞች እንደዚሁም በገጠራማ ስፍራዎች ቆረጣ የሚባለውን የጦርነት ስልት እየተጠቀመ ወረራውን በመፈጸም ላይ ይገኛል። ሰሜን ወሎና ደብረታቦር እስከ ተቆረጠበት ወሽመጥ ድረስ በሀገር መከላከያ ሰራዊት የ54ኛ ክፍለ ጦር ዋና አዛዥ ኮሎኔል የሽብር አዳነ በማይጠብሪ ግንባር ተገኝተው እንደገለጹትም ወያኔ ከሚያክተለትለው የሰው ማዕበል ጎን ለጎን የዛሬ 40 ዓመቱን የቆረጣ ውጊያ ለመጠቀም ይሞክራል ያሉ ሲሆን እኛ ደግሞ ይህንን ቆረጣ ቆመጣ ብለን ሰይመን በመጣበት እግሩ የቆመጥን መመለሳችንን ተያይዘነዋል ሲሉ ነው የገለጹት። ይህ ስልት ትላንት በደቡብ ጎንደርና በሰሜን ወሎ መሀል ጨጨሆ መድኃኔዓለም ላይ ተቆርጦ ነፍስን ለማትረፍ እጅ ስጥ የሚል ቆራጥ መልእክት እየቀረበለት ያለው የህወሓት ኃይል ሁነኛ ምሳሌ ሆነዋል። የአማራ ልዩ ኃይል፣ የአካባቢው ሚሊሻና የሀገር መከላከያ ሰራዊት ደቡብ እዝ ተጨምሮበት በደፈጣና በቆረጣ ህወሓት አንዳችም የሎጂስቲክ አቅርቦት እንዳያገኝ በግራና በቀኝ ከጨዋታ ውጭ አድርገውት በዚህ ሰዓት አማራጩ ወደ ጫካ መበተን ግድ ሆነዋል። ከነጋዴ እስከ ቀን ሰራተኛ፣ ከህፃን እስከ መነኩሴ አሰልፈው በርካታ ተሽከርካሪዎች ዘርፎ ሊወስዳቸው የነበሩትን የህዝብና የመንግስት ንብረቶችንም እንዳያወጣ መንገድ ሁሉ ተዘግቶበት ቀርተዋል። በጥቂት ሳምንታት ውስጥ ወደ አማራ ክልል የገባው የትኛውም የወያኔ ኃይል ከገባበት አይወጣም ሲሉ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ቢሰጥ ከወሎ ግንባር ጋሸና ከተማ ሆነው አረጋግጠዋል። በዚህ ስፍራ ባህር ዳር አሊያም ጎንደር ደርሳለሁ በሚል ስሌት በአካባቢው እንደሚገኙ የተነገረላቸው ጌታቸው ረዳ ጨጨሆ መድኃኔዓለም አካባቢ ተቆርጦ ከሚገኙት የህወሓት ኃይሎች መካከል አንዱ እንደሆኑ ፍንጮች እየጠቆሙ ይገኛል። ከዚህ ቀደም ወደ ሰሜን ወሎ በገቡበት አቅጣጫ አቶ ጌታቸው ረዳ ከጀኔራል ጻድቃን ገብረትንሳኤ ጋር በመሆን በአንድ የገጠር ከተማ ውስጥ እንደታዩ መረጃዎች የጠቆሙ ሲሆን አቶ ጌታቸው በዚህ ስፍራ ከህወሓት ጀሌዎች ጀርባ በድጋሚ እንደሚገኙ ጭምጭምታዎች እየተሰሙ ነው። በተለይም ከሰሞኑ የመጥፋታቸው ምስጢር በዚህ አደገኛ የጦርነት ግንባር ውስጥ ድንገት ራሳቸውን ተከበውና ተቆርጠው እንዳገኙት ነው የተነገረው። በርካታ ኪሎ ሜትሮችን እንዲያቆራረጥን ጎንደርና ባህር ዳር ልንገባ ነው የሚለው የህወሓት የሐሰት ኢንጂነሮች ጉዳይም በብርሃን ፍጥነት ወደ ዝምታና ግርታ ተሸጋግረዋል። እውን ጌታቸው ረዳ በጉና ግንባር ተከቧል የሚለው ጉዳይ ግን እስካሁን ይፋዊ ምላሽ አልተሰጠውም። ከዚሁ ጋር በተያያዘ የኢትዮጵያ ሀገር መከላከያ ሰራዊትም በአዲስ ዓመት ወያኔ የጀመረውን ወረራ ላይመለስ ቀብረን መልካም ዜና የምንሰማበት ዘመን ይሆናል ሲል ይፋ አድርገዋል። ትላንት የህወሓት ተዋጊዎች በደብረ ታቦር ከተማ ላይ ንጹሐን ዜጎችን ኢላማ ያደረገ ከባድ መሳሪያ ከተኮሱና ጉዳት ካስከተሉ በኋላ መከላከያ ሰራዊት ይህ ተስፋ የመቁረጥ ምልክት ነው በሚል ገልጾታል። የሰራዊቱ ህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ እንደገለጹት ህወሓት ከፊቱ የተሰለፉትን ተዋጊዎች መፋለም ሲያቅተው ንጹሐን ላይ ጥቃት ይፈጽማል። ይህ ደግሞ ያኔ ከመከላከያ ሰራዊት በዘረፈው ትጥቅ ወደ ጎንደር፣ ባህር ዳርና አስመራ የተኮሳቸው ሮኬቶች ለዚህ ሁነኛ ማሳያ ናቸው ሲሉ ገልጸውታል። ህወሓት ከዚህ በኋላ ሊስፋፋ የሚችልበት አንዳችም እድል የለውም ያሉት ኮሎኔል አዳነ የኢትዮጵያ ህዝባዊ ሰራዊትና መከላከያ ሰራዊት በተቀናጀና በተናበበ የማጥቃት ስትራቴጂ እርምጃቸውን ሲያፋጥኑ በአዲስ ዓመት ሁሉም ወገን ደስ የሚሰኝበት ድል ሊጎናጸፍ የሚችልበት እድል አለ ሲሉ ነው ለኢሳት በሰጡት ቃለ ምልልስ የተናገሩት። የቭላዲሚር ፑቲን ሀገር ሩሲያ ህወሓትን ያስጠነቀቀ መልእክት አስተላልፋለች። ሩሲያ በውጭ ጉዳይ ሚኒስትር ቃል አቀባይዋ ማሪያ ዛካሮቫ በኩል ባወጣቸው መግለጫ ህወሓት አጎራባች ወደ ሆኑት አማራና አፋር ክልል ያደረገውን ወረራ በቅርበት የተከታተለችው እንደሆነ በመግለጽ ለህወሓትም ማስጠንቀቂያ አዘል መልእክት ተላልፎለታል። ይህ ግጭት በብቸኝነት ሊቆም የሚችለው ሁሉም ወገን ተኩስ አቁመው መነጋገር ሲችሉ እንደሆነ ነው ሩሲያ በውጭ ጉዳይ ሚኒስቴር ቃል አቀባይዋ ማሪያ ዛካሮቫ አማካኝነት ያስታወቀችው። ህወሓትም ከወረራቸው ስፍራዎች በፍጥነት ወጥቶ ለሰብአዊ እርዳታዎች መንገዶችን መክፈት አለበት ሲሉም ማሪያ ዛካሮቫ በዕለቱ መግለጫቸው ማስታወቃቸውን በአዲስ አበባ የሚገኘው የሩሲያ ኤምባሲ በትዊተር ገጹ ላይ አስፍረዋል። በመጨረሻም በሲዳማ የህዝባዊ ማዕበል ተነስተዋል። ህወሓትና ኦነግ ሸኔም ተወግዘዋል። የህወሓት ቡድንና መሰሎቹ የኢትዮጵያ ህዝብ ጠላቶች በመሆናቸው ሊወገዱ ይገባል ሲሉ የሲዳማ ክልል ነዋሪዎች ተናግረዋል። ዛሬ የመከላከያ ሰራዊትን በሚደግፍ የህወሓት ቡድንና መሰሎችን በሚቃወመው ሰላማዊ ሰልፍ ላይ የተገኙት የክልሉ ነዋሪዎች ለሀገራቸው የሚችሉትን ሁሉ በማድረግ አሸባሪዎችን ለመደምሰስ ቁርጠኛ መሆናቸውን ተናግረዋል። ዛሬ የህወሓት መቀበሪያ ዕለት ነው ሲሉ የገለጹት ነዋሪዎችም የሽብርተኛ ቡድን ሴራና የክፋት ተግባር አብቅቶለታል ነው ያሉት። የትግራይ ህዝብ ወገናችን ነው፣ ጁንታው ጠላታችን ነው ሲሉም ገልጸዋል። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የህወሓት ቡድን እስኪጠፋ ትግላችን ይቀጥላል ሲሉ ገልጸዋል። የህወሓትን ቡድን ለማጥፋት የሚደረገው ትግል በድል እንደሚጠናቀቅ እውን ነው ያሉት ርዕሰ መስተዳድሩ ህወሓትና መሰሎችን ማስወገድ ያስፈልጋልም ሲሉ ገልጸዋል። ህወሓት በመቀለ ብቻ የሚገኝ ኃይል ባለመሆኑም በውስጣችን ሆነው የእሱን ተልዕኮ ከሚያስፈጽሙ ተላላኪዎችን ተግባር በንቃት መከታተልና መመከት ያስፈልጋል ሲሉም ተናግረዋል። ህወሓትና ሸኔን ለመመከትና የመከላከያ ሰራዊትን ለመደገፍ ህዝቡ እያደረገ ያለውን ድጋፍም አጠናክሮ ሊቀጥል እንደሚገባ በመግለጽም የሲዳማ ህዝብ በነቂስ ወጥቶ አሸባሪዎችን ያወገዘበት ሰልፍ በሐዋሳ ዓለም አቀፍ ስቴዲየም ተካሂደው በሰላም ተጠናቀዋል። በተመሳሳይ አሸባሪዎቹን ህወሓትና ሸኔን የሚቃወም ሰልፍ በገላንና ሁለታ ከተሞች ተካሂደዋል። የሁለቱ ከተማ ነዋሪዎችም አሸባሪዎቹ ህወሓትና ሸኔ ሀገሪቱን ለማፍረስ የፈጠሩትን ጥምረትም በይፋ አውግዘዋል። ሰልፈኞቹ ሸኔ የኦሮሞን ስም ሽፋን በማድረግ ከህወሓት ጋር በመሰለፉ አዲስ ባይሆንም የሀገር ጠላት መሆኑን በተጨባጭ ያረጋገጠበትን ተግባር ነው የፈጸመው ብለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።